አንበሳ ግቢ በዛ ጋር ስለሆነ አልፎ እሷ ጋር ሲሄድ ብዙ ጊዜ አያለው። የጎዳና ላይ ያሉ ልጆች በአጥር በኩል ምንድነው አሻቅበው በአጥር በኩል ልጆች ሲጫወቱ ያያሉ እና ብዙ ጊዜ feel አደርጋለሁ ሳያቸው። ወላጆቻቸው ልጆቻቸውን ይዘው መጫወቻ ስፍራ ሲሄድ በጣም ነበረ ምቀናው፣ በጣም ነበረ የሚሰማኝ። እነዚህ ልጆች እኮ ልጆች ናቸው፣ መጫወት ይገባቸዋል፣ እየተጫወቱ ነው ማደግ ያለባቸው። ግን ማንም አሁን notice አያደርግም ጨዋታ እንደሚያስፈልጋቸው። ሁሉም ሰው ምግብ ብቻ እንደሚያስፈልጋቸው ነው የሚያስበው፣ ልብስ ብቻ እንደሚያስፈልጋቸው፣ መጠለያ ብቻ። እነዚህ ነገሮች ያስፈልጓቸዋል፣ ግን ብቻ አይደለም ለልጅ ጨዋታ ራሱ ልክ እንደነዚህ መሰረታዊ ፍላጎት ነው ለልጅ ራሱ ጨዋታ። እና በፕሮግራሙ ልጆች በጣም ደስተኛ ነበሩ። እኔ ከጠበቅኩት በላይ ነው ለእኔ የነበራቸው ፈገግታ፣ የነበራቸው ደስታ። በቃ እሰይ ለዚህ ነው በቃ እንደዚህ ይህንን ፊት ለማየት ነው፣ ይህንን ፈገግታ ለማየት ነው የጣርነው የደከምነው ብዬ እረፍት እንዲሰማኝ አድርጎኛል እና በጣም ደስተኛ ነበር። ስሜ ብሩክታዊት ጎዳና እባላለሁ። የ Happy Kids Ministry founder ነኝ። Happy Kids Ministry እንግዲህ ከጀመረ አሁን 6-7 ወር ይሆነዋል። በውስጡ የተለያዩ ፕሮግራሞች አሉን። Focus የምናደርገው ልጆች ላይ ነው። መንፈሳዊ ሕይወታቸው ላይ የሚሰራ ድርጅት ነው። ብቁ የሆነ ትውልድ ለማፍራት ልጆችን መንፈሳዊ ሕይወታቸው ላይ ልንሰራባቸው ይገባል በሚል ነው የተነሳ ነው። ዛሬ ወደ እናንተ እንድመጣ ያደረገኝ ከዚህ መሀል ስልጠና እየሰጠን እንገኛለን እንዳልኳችሁ፣ ደግሞ ከዚህ መሀል ደግሞ ለልጆች ልጆች ለልጆች የሚል አንድ ፕሮጀክት አለን። ልጆች መስጠትን እንዲለምዱ፣ ልጆች መስጠትን ማድረግን እየለመዱ እንዲያድጉ የምናደርግበት ፕሮጀክት አለን። በዛ ውስጥ መስከረም ላይ ለተማሪዎች የትምህርት ቤት መርጃ መሳሪያዎችን ሰጥተናል። አሁን ደግሞ እንደምታውቁት ይህን ፕሮግራም ያገናኘን የገና ፕሮግራም ነው። በዚህ የገና ፕሮግራም ላይ ደግሞ የአንድ ልጅ ደስታ ምክንያት እንሁን፣ የአንድ ልጅ ሳቅ ምክንያት እንሁን ብለን ደስ የሚል campaign social media ችን ላይ ተንቀሳቅሰናል። በሚገርም ሁኔታ ከጠበቅነው በላይ ብዙ መሰብሰብ ችለናል። በዛ ውስጥም ደግሞ ከ70 በላይ የሚሆኑ ጠቅላላ ተሳታፊ ከጎዳና ላይ ልጆችን መመገብ የጨዋታ የምገባና የስጦታ ጊዜ አድርገናል ማለት ነው። ይህንን ፕሮግራም አሁን የገና ላይ ያለውን ለአንድ ልጅ የደስታ ምክንያት እንሁን የሚለውን ፕሮግራም ለማሰብ ካስነሳኝ ምክንያቶች ይህንን ነገር ሳስበው የነበረው አሁን አይደለም፣ በጣም ቆይቷል። 3-4 ዓመት በፊትም ጀምሮ አሰላስላለሁ። ብዙ ጊዜ አክስቴ ያለችበት አካባቢ የአንበሳ ግቢ በዛ ጋር ስለሆነም አልፎ እሷ ጋር ስሄድ ብዙ ጊዜ አያለሁ። የጎዳና ላይ ያሉ ልጆች በአጥር በኩል ምንድነው አሻቅበው በአጥር በኩል ልጆች ሲጫወቱ ያያሉ እና ብዙ ጊዜ feel አደርጋለሁ ሳያቸው። እነዚህ ልጆች እኮ ልጆች ናቸው፣ መጫወት ይገባቸዋል፣ እየተጫወቱ ነው ማደግ ያለባቸው። ግን ማንም አሁን notice አያደርግም ጨዋታ እንደሚያስፈልጋቸው። ሁሉም ሰው ምግብ ብቻ እንደሚያስፈልጋቸው ነው የሚያስበው፣ ልብስ ብቻ እንደሚያስፈልጋቸው፣ መጠለያ ብቻ። እነዚህ ነገሮች ያስፈልጓቸዋል፣ ግን ብቻ አይደለም ለልጅ ጨዋታ ራሱ ልክ እንደነዚህ መሰረታዊ ፍላጎት ነው ለልጅ ራሱ ጨዋታ። እና ሁል ጊዜ በዛ ጋር ሳልፍ ሳይ በጣም ነው የሚሰማኝ። ከዛ ተጨማሪ ደግሞ ውስጤ የባሰ እንዲሰማኝ ካደረገኝ ነገር ደግሞ አንድ ጊዜ ቲቪ የሆነ አንድ show እየተመለከትኩኝ አንድ ሴት ኢትዮጵያ መጥታ ልጆችን እያጫወተች እና ስለዚህ ስታወራ ነበረ። እና ጎዳና ላይ ያሉ ልጆች መጫወት ያስፈልጋቸዋል። እኔ ድሮ እያለ እዚህ ኢትዮጵያ እያለች አንስታ እኔ ድሮ እዚህ ኢትዮጵያ ውስጥ እያለሁኝ ወላጆቻቸው ልጆቻቸውን ይዘው መጫወቻ ስፍራ ሲሄድ በጣም ነበረ ምቀናው፣ በጣም ነበረ የሚሰማኝ ምናምን ብላ ስታወራ ይበልጥ ይህን ነገር በደንብ ትኩረት እንድሰጥበት እና በደንብ በቃ ልክ ነው ማለት ነው፣ እውነት ነው፣ በቃ የተሰማኝ ነገር ልክ ነው ብዬ እንዳስብ አድርጎኛል። እና እንግዲህ ካቀድኩት ከብዙ ጊዜ በኋላም ቢሆን እግዚአብሔር በፈቀደበት ጊዜ አሁን የልጆችን 70 የሚሆኑ ልጆችን ጠቅላላ ተሳታፊዎችን የጨዋታ የምገባ እና ስጦታ የመስጠት ጊዜ ነበረን። ገናን አስመልክተን በጣም ቆንጆ የጨዋታ ጊዜ ነበረን። ልጆች ፊት ላይ የነበረው ፈገግታ እንዲህ የሚባል አይደለም። በጣም ደስ የሚል በቃ ደስተኛ ነበሩ። በጣም በእርግጥ ከተለያዩ የእምነት ተቋማቶች ቢመጡ እኛ ግን በጣም ልጆችን ሁሉንም በእኩል ደረጃ እያጫወትን በእኩል ደረጃ ነበረ የነበረን ጊዜ ማለት ነው። በጣም ደስ ብሏቸው ሲጫወቱ ነበረ።
ትኬት የምሰጣቸው ጊዜም በጣም በቃ ደስተኛ ነበሩ። ትኬት ቀድመን ነበር ስንሰጥ የነበረው መጥሪያውን፣ በሱ በጣም ደስተኛ ነበሩ እና በፕሮግራሙ ልጆች በጣም ደስተኛ ነበሩ። እኔ ከጠበቅኩት በላይ ነው ለእኔ የነበራቸው ፈገግታ፣ የነበራቸው ደስታ። በቃ እሰይ ለዚህ ነው በቃ እንደዚህ ይህንን ፊት ለማየት ነው፣ ይህንን ፈገግታ ለማየት ነው የጣርነው የደከምነው ብዬ እረፍት እንዲሰማኝ አድርጎኛል እና በጣም ደስተኛ ነበር። በጣም ፊታቸው ላይ የሚታየው ፈገግታ የሚገርም ነበረ። እርስ በርስ አብረው መጫወታቸው ደስ ይላል። ብዙ ጊዜ ጨዋታ እንደ ጨዋታ ብቻ አይደለም መታየት ያለበት። ለልጆች በጨዋታ ውስጥ ነው ብዙ ነገር የሚማሩት፣ ብዙ እድገትን የሚያድጉት በጨዋታ ውስጥ ነው። ህብረት ማድረግን፣ አንዳቸው ከአንዳቸው መተሳሰብን፣ መደማመጥን፣ ጨዋታ ሲጫወቱ ለምሳሌ በ group ሊሆን ይችላል። ስለዚህ የ group ህጎችን እዛው form አድርገው ነው እንትን የሚሉት እና ያንን የ group ህግ ራሱ አክብሮ መጫወት ቀላል የሚባል አይደለም ለልጆች እና ይሄ ለልጆች ቀላል ነገር አይደለም ጨዋታ።
እሺ፣ ድጋሚ በደንብ ነው መሮጥ ያለባችሁ። ሰፋ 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 ሰፋ፣ አረንጓዴ አረንጓዴ።
እኔ በጣም ነው በቃ ደስ ብሎኝ የነበረው። ልጆችም እንደዛ በጣም ደስ ብሏቸው ነበረ። እንደዚህ አይነት ፕሮግራሞችን ብዙ እናስባለን። አሁን ይህንን በቤተ ክርስቲያን ግቢ ውስጥ ነው ያደረግነው። ብዙ የመጫወቻ material ኦች ብዙ ላናገኝ እንችላለን። በተቻለ መጠን ጨዋታዎችን ለማድረግ ሞክረናል። ግን አሁን የማስበው መጫወቻ ስፍራ ያላቸው ቦታዎች ላይ ወይም እኛ ራሳችን አንድ ጥሩ ቦታ ላይ መርጠን መጫወቻ አቅርበን እዛ ላይ ልጆችን የማጫወት፣ በጨዋታ ውስጥ ብዙ ነገር ይማራሉ ብለን ስለምናስብ እንደዛ ማድረግን እናስባለን። ከዛ ባለፈ እንደ ጠቅላላ እንደ Happy Kids በጣም ብዙ እቅዶች አሉን ወደፊት ልናደርጋቸው የምናስባቸው። አንደኛው ከስልጠናው ጋር በተያያዘ ነው። በተቻለን መጠን ብዙ ቦታ ላይ ደርሰን ወላጆችንም አስተማሪዎችንም አሰልጥነን ጥሩ በሆነ method፣ ለልጆች በሚሆን method ማስተማር እንዲችሉ እነሱን ስልጠናዎችን የመስጠት ትልቅ ፕሮግራሞች አሉን ከፊት የምናስባቸው። ኦንላይንም ሆነ እንደዚህ በ face to face የሆኑ ስልጠናዎችን እናስባለን። እንዲሁም ደግሞ ልጆች አንድ ከምናስበው ለልጆች በተለያዩ material ኦች ማዘጋጀት እናስባለን። So ከ material ኦች coloring book ኦችን፣ መጽሐፍ ቅዱስ ታሪኮችን እያንዳንዱ short short፣ ለምሳሌ የኖህ ታሪክን፣ የኢየሱስ ክርስቶስ የልደት ታሪክን ለብቻ ለብቻ እንደዚህ colorful በሆነ activity ላዩ ላይ ባለበት ራሳቸው ልጆች እያነበቡ ከዛ ደግሞ የሆነ ነገር የሚሰሩበትን፣ በጣም memorize ማድረግ የሚችሉትን፣ በጣም colorful የሆነ ቆንጆ ስዕል ያለበትን የሚገልጽልንን እንደዛ በማድረግ ደግሞ እስካሁን መጽሐፎችን እያዘጋጀን ነው። እግዚአብሔር ይመስገን አሁን ወደ ሶስት መጽሐፎች አሉን ያዘጋጀናቸው printable የሚሆኑ። ስለዚህ አብራችሁን ከዚህ ጋር በመስራት print አድርገን ብዙ ቦታው ላይ ማድረስ እንፈልጋለን። ስለዚህ በዚህ አብራችሁን ልትሰሩ ልታግዙ የምትፈልጉ ሁላችሁ እንግዲህ ልታናግሩን ትችላላችሁ።
እግዚአብሔርን ከወደድክ አጨብጭብ። እግዚአብሔርን ከወደድክ አጨብጭብ። እግዚአብሔርን ከወደድክ ማፍቀሩንም ካወቅከው አጨብጭብ። እግዚአብሔርን ከወደድክ መሬት እርገጥ። እግዚአብሔርን ከወደድክ መሬት እርገጥ። እግዚአብሔርን ከወደድክ ማፍቀሩንም ካወቅከው መሬት እርገጥ። እግዚአብሔርን ከወደድክ አሜን በል። እግዚአብሔርን ከወደድክ አሜን በል። እግዚአብሔርን ከወደድክ ማፍቀሩንም ካወቅከው አሜን በል። እግዚአብሔርን ከወደድክ ሶስቱን በል።
እንግዲህ በስተመጨረሻ መናገር የምፈልገው ነገር በዚህ የአንድ ልጅ ደስታ ሳቅ ምክንያት እንሁን በሚለው ፕሮግራም ላይ የተሳተፋችሁ ሁላችሁንም ማመስገን እፈልጋለሁ። ስም ለመዘርዘር በጣም ከባድ ቢሆንም ግን ቅድሚያ ቤተክርስቲያን ማመስገን እፈልጋለሁ። ያደግኩባት ቤተክርስቲያን ነች።
ቢሾፍቱ ምዕራብ መሰረተ ክርስቶስ ቤተክርስቲያንን እጅግ አድርጌ አመሰግናለሁ። በዛ ግቢ ውስጥ ነበረ ሁሉ ነገር ተፈቅዶልን ከልጆቹ ጋር ጊዜ ያሳለፍነው። በዚህ አጋጣሚ ፓስተሬንም በጣም ማመስገን እፈልጋለሁ። ፓስተር ኬፋ እጅግ አድርጌ አመሰግናለሁ። በብዙ የሃፒ ኪድስ በሀሳብም በተለያዩ ነገሮችን የ support እያረከን ስላለ እጅግ አድርጌ አመሰግናለሁ። ከዛ ውጪ በጣም close የሆኑ ጓደኞች አሉኝ። ማለት እንደዚህ አይነት ሀሳቦችን ይዤ ስመጣ መቀበላቸው ብቻ አይደለም የሚያስገርመኝ፣ ሰምተውኝ ወዲያውኑ ወደ action ነው የሚገቡት። በጣም ነው በቃ idea ሁሉ በቃ እነሱ ጋር ሲደርስ የሚሰጣቸው ስሜት ሁሌ ነው የሚያስገርመኝ። ማለት እንደዚህ በጣም አስደናቂ ሀሳብ መጥቶ ነው እንዴ እስክል ድረስ በጣም excited ሆነው ነው የሚሰሙኝ እና ጓደኞቼን በጣም እጅግ አድርጌ አመሰግናለሁ። ቤተሰቦቼንም እንዲሁ አመሰግናለሁ። በጣም በብዙ ነው የሚያግዙኝ። በሚያስፈልገኝ ነገር ሁሉ ከጎኔ በመሆን ይሄ ወጪ እንዳላወጣ ሁሉ፣ ይሄ ተጨማሪ ወጪ ውስጥ እንዳልገባ ሁሉ ማድረግ የሚችሉትን ነገር ራሳቸው እያደረጉልኝ፣ ራሳቸው እየሰሩልኝ ነው ብዙ ፕሮግራሞችን እያደረግኩ ያለሁትኝ እና እጅግ አድርጌ ቤተሰቦቼንም አመሰግናለሁ። እንግዲህ ምስጋና ሲባል በጣም ብዙ የሚመሰገን ሰው አለ። ግን እንደዚሁ እየጠሩ ማመስገን ነው በጣም ስለሚከብድ ነው። በጣም ብዙ ማመሰግናቸው ሰዎች አሉ። እንዲሁም ሳልል ማላልፈው volunteer ኦች፣ በዚህ ፕሮግራም ላይ volunteer እንፈልጋለን ብለን announce ባደረግንበት ሰዓት apply ያደረጋችሁ፣ ከዛ ደግሞ መታችሁ ፕሮግራሙን ሙሉ ከኛ ጋር አብራችሁ ሆናችሁ ከልጆች ጋር እንድናሳልፍ ጥሩ ጊዜ እንዲኖረን እኛም ሸክማችንን share ያደረጋችሁ volunteer ኦች ሁሉ እጅግ አድርጌ አመሰግናችኋለሁ። እናንተም በጣም ትልቅ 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 ስራ ነው ከኛ ጋር የሰራችሁት። እጅግ አድርጌ አመሰግናለሁ። እንግዲህ የረሳሁት ያለ አይመስለኝም። እንዲህ በደፈናው ብዙ ጥቅልሉን ጠርቻለሁ። ግን ጠቅላላ ስማችሁንም መጥራት ቢያቅተኝም ግን ያላነሳኋችሁ specially የፌስቡክ ላይ ያላችሁ የሃፒ ኪድስ ጓደኞቼ፣ Happy Monday ላይ ደግሞ ብዙ በአካል ማቃችሁም ማላቃችሁም ፌስቡክ ላይ ብቻ ተዋውቀን ደግሞ በጣም ጓደኛ የሆናችሁ የሃፒ መንዴይ ጓደኞቼ ሁላችሁንም እጅግ አድርጌ ማመስገን እፈልጋለሁ። በዚህ campaign ላይ በጣም ብዙ የተሳተፋችሁት Happy Monday ላይ ያላችሁ ጓደኞቼ የማውቃችሁም ማላቃችሁም ጭምር ስለሆናችሁ እጅግ አድርጌ አመሰግናለሁ። የሃፒ መንዴይ ቤተሰቦቼ ሁሌም መልካም መልካም ቀናቶች፣ መልካም ጊዜያቶች፣ መልካም የሆኑ ነገሮች ሁሉ ይግጠማችሁ እላለሁ። አሁንም ወደፊት ብዙ ስራዎችን ከእናንተ ጋር እንደምሰራ በጣም እርግጠኛ ነኝ። ማለት በጣም ብዙ እናንተ ላይ ጥሩ እምነት እንድጥል አድርጎኛል እና እጅግ አድርጌ አመሰግናለሁ። ይሄ ነው ያለኝ። እንግዲህ በጠቅላላው ብዙ ያመሰገንኩ ይመስለኛል። ሁላችሁንም እጅግ አድርጌ አመሰግናለሁ። እንግዲህ ሃፒ ኪድስን በተለያዩ ነገር ማገዝ የምትፈልጉ፣ ስልጠናዎችን መውሰድ የምትፈልጉ፣ እንዲሁም ደግሞ ይህንን ministry ማገዝ እፈልጋለሁ፣ ፕሮጀክቶች አሉኝ የምትሉ ሁላችሁም እኛን ለመስራት ዝግጁ ነን። ስለዚህ ሃፒ ኪድስን አብረን እናስቀጥለው፣ አብረን እናሳድገው እላለሁ። ምክንያቱም ትውልድ ላይ የሚሰራ ነው። ስለዚህ ዛሬ እኛ ለልጆቻችን የምንሰራው ነገር ነገ የምናመሰግንበት ጥሩ ትውልድ የምንፈጥርበት ስለሆነ በዚህ ትውልድ በመፍጠር ውስጥ፣ ትውልድ በመትከል ውስጥ፣ ትውልድ በማሳደግ ውስጥ አሻራችሁን እንድታኖሩ ያላችሁን ጥቂት የምትሏትን ነገር በማድረግ ብዙ ቦታ ላይ እንድናደርሰው ማለት እፈልጋለሁ። ስለ ሁሉ እጅግ አድርጌ አመሰግናችኋለሁ። አመሰግናለሁ።
እጆቼ ስራቸው ላንተ ለማጨብጨብ፣ አንተን ለማገልገል፣ አንተን ለማምለክ ነው። አንደበቴ ሁሌ ስላንተ ያወራል፣ መዝሙር ይዘምራል፣ ምስጋናን ይሰጣል። የኔ ጌታ